ሰነዶች ማረጋገጫና ምዝገባ አገልግሎት ቅርንጫፍ 10 ባደረግነው ቅኝት በተለያዩ ጉዳዮች የተገኙ በመቶዎች የሚቆጠሩ ተገልጋዮችን ተመልክተናል። ቅርንጫፉ በ18 ሰራተኞች በቀን ውስጥ ከ6000 በላይ ተገልጋዮችን እያስተናገደ ቢሆንም ለተገልጋዮች ቀልጣፋ አገልግሎት መስጠት አልቻለም።
ተገልጋዩ ብዙ ነው፣ አገልጋዩ ትንሽ ነው። በዛ ልክ ደግሞ ፍጥነት የለም። አሁን 2 ሰዓት ተኩል መጣ፣ 5 ሰዓት ነው። ስራውን ግን 20% አልሰራውም። ስትል ከሰዓት በኋላ ጨርሶ ከሸኙኝ በጣም ደስ ይለኛል።
ሰው እንደምታዩ ከኋላ በጣም ብዙ ወረፋ አለ። ክፍሉም ጠባብ ነው። ተጨማሪ ይሄ ደንበኛ የሚስተናገድበት መስኮት አለ አይደል? እሱ ቁጥር ቢጨመር እላለሁ።
1 ሰዓትም 2 ሰዓትም ልንቆይ እንችላለን፣ እንደ ህዝቡ ብዛት ማለት ነው። የሰው ኃይል መጨመር፣ ምክንያቱም ምንድን ነው ህዝቡ ብዙ ነው። ጉዳዩን ማለት ይህንን ጉዳይ የሚያስፈጽሙት ሰዎች ደግሞ ትንሽ ያንሳሉ። ሁለተኛ የቦታ ጥበት ይኖራል። ስለዚህ እነዚህን ነገሮች ማድረግ አሁን እንደሚመስለኝ ካለው በእጥፍ የሰራተኛው ቁጥር ቢጨምር አሁን ይህንን የህዝብ ብዛት በግማሽ ሊቀንሰው ይችላል።
ከሰነዶች ማረጋገጫና ምዝገባ አገልግሎት ጋር የሚሰሩ ተቋማት በተናበበ መልኩ ያለመስራት አገልግሎቱ ላይ የስራ ጫና እንዲኖር ምክንያት መሆኑን ከቅርንጫፍ ስራ አስኪያጁ አቶ መኑር መሐመድ ሰምተናል።
መሬት አስተዳደር፣ መንገድ ትራንስፖርት የመሳሰሉት እነሱ አንድ ሁለት ቀን ዘግተው በማንኛውም ምክንያት አንዴ ሲለቁት ግልብጥ ብሎ ነው ወደኛ የሚመጣው። ያንን ሰው ነው የምናስተናግደውና አንዳንዴ የሚመጣው ሰውና የኛ ተመጣጣኝ አይሆንም። ባለን አቅም ግን ለማስተናገድ ነው የምንሞክረው። ኦንላይን ስለሚሞላ ምን ያህል ሰው እየመጣ ነው የሚለው እናያለን። ያም ብቻም ሳይሆን የትኞች ቅርንጫፎች ላይም ሰው በዝቷል የሚለውን ማየት እንችላለን። ምናልባት አሁን situation room የሚባል አለ። የትኛው ቅርንጫፍ ላይ ወረፋ አለ የለም የሚለውን የሚያሳይም ጭምር ስላለ ላይ በዛ አይተን እዚኛው ወረፋ ላይ ሂዱ እንላለን። አሁን አጋጣሚ የሆኑ የትኛውም ቅርንጫፍ ላይ በዚህ አይነት መልኩ ነው ሰው ብዙ አለ normally።
ከተገልጋዮች የተነሳው የሰራተኞች ቁጥርና የተገልጋይ ቁጥር አለመጣጣም ተገልጋዮችን ለእንግልትና ለረጅም ጥበቃ እንደዳረጋቸው የኢትዮጵያ ቴሌቪዥን በቦታው ተገኝቶ አረጋግጧል። ለዚህ ችግር መፍትሄው ምን ይሆን ስንል ለቅርንጫፍ 10 ስራ አስኪያጅ አቶ መኑር መሐመድ ጥያቄ አቅርበን ነበር። የሰራተኛ ቁጥር መጨመርን ሳይሆን አሰራሩን በቴክኖሎጂ ማድረግን እንደመረጡ ነግረውናል።
ከጊዜ ወደ ጊዜ የአገልግሎት ፈላጊው ቁጥር በጣም እያሻቀበን የመጣው፣ ከዚህ በፊት የመንደር ውል የነበሩ ሙሉ በሙሉ በሚባል መልኩ ማህበረሰቡ ወደኛ ነው እየመጣ ያለውና እሱን ትንሽ ለማስተናገድ የኛ ቁጥር ካለን branch ኦች ጋር match አላደረገም። ያንን ግን ተረድተን ቢያንስ ሰራተኛ መቅጠር ሳይሆን አገልግሎት አሰጣጣችንን በ IT በተደገፈ ተደራሽ ለማድረግ almost እየሰራ ነው። ሁሉንም አገልግሎታችንን ኦንላይን እያደረገን ነው። ከዛም ባሻገር ክፍያ አሰባሰባችንን ትልቁ አሁን አገልግሎት እንትናችንን ወደኋላ እንትን ያለው ክፍያ አሰባሰባችን ነው።
የሰነዶች ማረጋገጫና ምዝገባ አገልግሎት የክፍያ ስርዓቱ ወቅቱን የዋጀ አለመሆኑም ለተገልጋዮች መጉላላት ምክንያት መሆኑ በመታመኑ የዲጂታል ክፍያ ስርዓትን በዚህ ወር መጨረሻ እንደሚጀመር ከተቋሙ ያገኘነው መረጃ ያሳያል።